ሰሞኑን ያው ሁላችሁም እንደሰማችሁት የምንወደው ወንድማችን መምህር ተስፋዬ በዩቲዩብ ላይ 39 የህይወት ገጠመኝ በሚለው ማለት ነው ማህበራችንን በተመለከተ እንደዚሁም ደግሞ እኔን በተመለከተ ጭምር እርግጠኛ ነኝ ያላጣራው ጉዳይ እንደሆነ ወይም ደግሞ በደንብ አድርጎ ገብቶ ቢያውቅ ኖሮ ቢጠይቅ ኖሮ እንደዚህ አይነት ነገር ይናገራል ብዬ ተስፋ አላደርግም ነበር። ይናገራል ብዬ አልጠብቅም ነበረ። ግን ያው ዞሮ ዞሮ ግን ተናግሮታል፣ ሰምታችሁታል። ዩቲዩብ ላይ ያወራውን ነገር ብዙዎቻችሁም አስተያየት ስትጽፉለት ነበረ። ዩቲዩብ ላይ ገብታችሁ ምናልባት እግዚአብሔር አምላክ ልቦና ከሰጠው ያንን አይቶ ይማራል የሚል እምነት አለኝ። ግን ያም ሆኖ ይህ እሱ የተናገረው ቃል ትክክል ስላልሆነ እሱ በተናገረው ቃል ደግሞ ብዙዎች ላይ በጣም ጥርጣሬ ስላደረባቸው አንዳንዶች ደግሞ በውስጥ መስመር በእርግጥ ሰኞ ቀን አይደል የለቀቀው? ከትላንት በስቲያ ተሳሳትኩ? እንደዛ ነው አይደል የለቀቀው?
ልክ ነው።
ከትላንት በስቲያ ነበር የለቀቀው እና ሁላችሁም ብዙዎቻችሁ አዳምጣችሁታል የሚል እምነት አለኝ እና በጣም በሚያሳዝን ሁላችንም አስከፍቶናል። አይታችሁት ከሆነ እንዳስከፋችሁም ደግሞ የተረዳሁት አንዱ ምንድን ነው በዩቲዩብ ላይ በ comment ገብታችሁ የጻፋችሁትን ጽሁፍ አንዳንዱን እያነበብኩ ነበረ። እስቲ እግዚአብሔር አምላክ ልቦና ይስጠውና ከዛ በኋላ ከተስተካከለ ሁላችን የምንፈልገው ነገር ምንድን ነው? ሰው ስህተቱን አምኖ ሲቀበል እና በትክክለኛው መንገድ ሲጓዝ በጣም ደስ ይላል። ምክንያቱም እጅግ አድርገን የምንወደው ብዙዎቻችን እናንተ ብቻ ሳትሆኑ እኔም ጭምር ብዙ የተማማርንበት የምንወደው ውድ መምህራችን ነው። ስለዚህ ግን ያም ሆኖ ይህ የተናገረው ቃል ብዙዎችን አወዛግቧል፣ ጥርጣሬ ውስጥ ከቷል። ምንድነው ይሄ ነገር? ወንድማችን እንዲህ አይነት ይሄንን ዩቲዩብ ይሄንን ቪዲዮ አዳምጠዋል ወይ? መምህራችን ስላንተ ተናግሯል፣ እስቲ እባክህን በዚህ ጉዳይ መልስ ስጥበት ብለው ብዙ ምዕመናን በውስጥ መስመር ገብተው ጠይቀውኛል። ቪዲዮንም ልከውልኛል፣ ልከውልኝም ጭምር ነው ያየሁት። እና ስለዚህ በዚህ ጉዳይ ላይ መልስ መስጠት አለብኝ። ትክክል ነው። መልስ ካልሰጠው ደግሞ ብዙዎች በውስጣቸው ጥርጣሬ ያድርባቸዋል። በነገራችን ላይ እንዲህ አይነት ነገር ውስጥ ባልገባ በጣም ደስ ይለኝ ነበረ፣ እንዲህ አይነት ንግግር እንኳን ባላደርግ። ግን ምን ታደርጋላችሁ? ሰው ያልሆነ ስም ሲሰጣችሁ ስለእናንተ በቂ መረጃ ሳይዝ መጥቶ ወይም ደግሞ ሌላው ቢቀር እንኳን እንደ ወንድምነት ቀርቦ ሳያወያያችሁ ሳያነጋግራችሁ ከሰው ሰምቶ የሰማውን ብቻ እውነት ነው ብሎ 100% ምንም አይነት ጥርጣሬ ሳያድርበት 100% ተቀብሎ እንዲህ እንዲህ አይነት ማህበር እንዲህ እንዲህ እየተደረገ ነው ብሎ ያልሆነ ስም ሲሰጥ በጣም ያሳዝናል፣ ያስተዛዝባል። እና ለዚህ ደግሞ ምላሽ መስጠት ያስፈልጋል ማለት ነው። መምህራችን ሰምታችሁት ከሆነ ብዙዎቻችሁ አላችሁ የገና ዕለት ፕሮግራም ላይ ብዙዎቻችሁ መጥታችኋል፣ የዛን ሰዓት ማለት ነው። የገና ፕሮግራም ሁላችንም እንደምታውቁት በአመት የገና በሚሆንበት ሰዓት፣ ጥምቀት በሚሆንበት እንደዚሁም ደግሞ ያው ጥምቀት እስከዛ አልጀመርንም፣ ግን በዚህኛው አመት ግን እንጀምራለን አለን ceremony ማለት ነው። የገና ceremony፣ የጥምቀት ceremony ማለት ነው። ብቻ እነዚህ ሶስቱ በዓላት ለእኛ ለየት ይሉብናል እንደ ማህበራችን ማለት ነው። ገና፣ ጥምቀትና ትንሳኤ ማለት ነው። ሌላም በተጨማሪም ደግሞ ዘመን መለወጫ ማለት ነው። ስለዚህ በእንደነኛ አይነት ቀናት ደግሞ ለየት ያለ ማህበራችን ዝግጅት አለን። ከወትሮ ለየት ባለ ሁኔታ ነው ወንጌል የምንማረው። በዓሉንም በማስመልከት ሰፋ ያለ ትምህርት ይሰጣል። ስለዚህ ገና ዕለት አይታችሁ ከሆነ እንዳስለመድነው ሰፋ ባለ ሁኔታ ስለ ገና በደንብ ተማምረናል። እንደውም ሰዓቱ ሁሉ አልበቃ ብሎን ከመሸ በኋላ ነው የጨረስነው ትምህርቱ ማለት ነው። ልክ እንደጨረስን ደግሞ ምን አይነት መርሃ ግብር አለን? የወንጌል መርሃ ግብር አለን። ወንጌሉን አልጀመርነውም፣ ግን ልንጀምር ነው። ከወንጌል ቀጥሎ ደግሞ መዝሙር ዘምረን ከዛ በኋላ መለያየት ነው ማለት ነው። መልእክታት ይነበባሉ። የቅዱስ ጳውሎስ እና የቅዱስ ጴጥሮስ መልእክት፣ የዮሐንስ መልእክት። ከዛ በኋላ ወንጌል ይነበባል። ከወንጌል ቀጥሎ ደግሞ መዝሙር ዘምረን እንለያይ ነበረ። ይሄ ነው። ይሄ ፕሮግራም በነገራችን ላይ አሁንም ይቀጥላል፣ ወደፊትም ይቀጥላል። ጥምቀት በመጣ ቁጥር ገና፣ ትንሳኤ በመጣ ቁጥር ትንሳኤ ሲጀመር ሰሙነ ሕማማትን አጠቃሎ እንደዚህ አይነት ceremony መርሃ ግብር አለ። ስለዚህ አሁንም እንቀጥላለን፣ የሚቀጥል ነገር ነው። በዚህ መርሃ ግብራችን ደግሞ መሀል ገብቶ መረበሽ በፍጹም ማይታሰብ ነው ማለት ነው።
ግን ያም ሆኖ ይህ ወንድማችን መምህራችን መምህር ተስፋዬ ድንገት በመሀል መጣ። በመሀል መጣ። በመምጣቱ ብዙዎቻችሁ ደስ ብሏችሁ ነበር። በዛ ሰዓት ብዙዎቻችን ደስ ብሎ እኔም ደስ ብሎኛል። ምክንያቱም አንድ ቀን መጥቶ ቢጎበኝን የሚል ፍላጎት አለኝ። አንድ ቀን መጥቶ ይጎበኘናል፣ ያበረታታናል ነው፣ ይወቅሰናል ሳይሆን ያበረታታናል። ጥፋት አጥፍተን ከሆነ ያርመናል የሚል እምነት አለኝ። እንደ አንድ መምህር ያርመናል፣ መምህራችን እንደመሆኑ መጥቶ ያርመናል የሚል ምኞት ነበረኝ። ያም ሆኖ ይህ ግን ድንገት በመሃል መጣ። ከዛ ከመጣ በኋላ መምህራችን እንኳን ደህና መጣ፣ እንኳን ደህና መጣ ብላችሁ ሁላችሁ በእልልታ በጭብጨባ ተቀበላችሁት፣ በ comment ም እየጻፋችሁ። ከዛ መጣ፣ ብዙዎቻችሁ አይታችሁታል። ከዛ በኋላ እኔም አንድ የተወሰነ ነገር ተናገርኩ። መምህራችን በመምጣት ደስ ብሎናል፣ እንኳን ደህና መጣ ብዬ ከተናገርኩ በኋላ እሺ መምህራችን ዛሬ ይኸው ገናን እያከበርን ነው፣ የገና ልደት በዓልን እያከበርን ነው፣ ገናንም ምክንያት በማድረግ እየተማማርን ነው። አሁን ደግሞ ወደ ወንጌል ልንሄድ ነው። ወደ ወንጌል ከመሄዳችን በፊት ግን የምትናገረው ነገር ካለ በዓሉን በማስመልከት እንደዚሁም ደግሞ አገልግሎታችን በማስመልከት የሆነ የሚያበረታታ ቃል ማለት ነው፣ የምትናገረው ነገር ካለ እባክህ ንገረንና ከዛ በኋላ ሰዓታችን ሳይረፍድብን ወደ ወንጌል ትምህርት እንግባ አልኩት። ሰምታችኋል ብዙዎቻችሁ። እሺ ብሎ ጀመረ። የጀመረው ግን በጣም በሚያሳዝን ሁኔታ በትችት ነው የጀመረው። ያልተደረገውን እንደተደረገ አድርጎ በመናገር መንፈስ ስታናዝዝ የሰው ስም ታስጠራለህ፣ እንዲህ ታደርጋለህ ብሎ መናገር ጀመረ። ሲናገር በጣም ነው ያዘንኩት። ከዚህ ሰዓት አንደኛ ያልሆነ ያልጠበቅኩት ንግግር ነው እያደረገ ያለው። እኔ የጠበቅኩት በዓሉን በማስመልከት የሆነ ማበረታቻ ቃል ይናገራል ወይም ደግሞ አገልግሎታችንን በማስመልከት ይናገራል ብዬ ነበር ያሰብኩት። ግን ትችት ውስጥ ገባ። ስለዚህ የዚህ ሰዓት መሀል ላይ አዳመጥኩትና መጨረሻ ላይ ምንድን ነው ያልኩት? አንደኛ መምህር፣ ይህ ሰዓቱ አይደለም፣ እንደዚህ አይነት የምንወያይበት ሰዓት time አይደለም። ሁለተኛ ሲቀጥል ደግሞ አንተ የተናገርከው ቃል ትክክል አይደለም። እኔ መንፈስ በማናዝዝበት ሰዓት የሰው ስም ጥራ እያልኩ አላስገድድም። ሰው ስም ጥራ አልልም። ራሱ ግን መንፈሱ ሊጠራ ይችላል የሰው ስም። ስለዚህ ምናልባት የተሳሳተ information ሰምተህ ሊሆን ይችላል። እንደማልጠራ ደግሞ ይኸው ማስተምራቸው ምዕመናን ምስክር ናቸው። ምዕመናን እጠራለሁ ወይ ብዬ ለምዕመናን እድሉ ሰጠው። ምዕመናንም ተናግረዋል። ኧረ አይጠራም ብላችሁ ስትናገሩ ነበረ። የዚህን ሰዓት መሀል ላይ ድንገት ገባና ቆይ ቆይ ይህ ነገር እሱ ማለት ጀመረ። በነገራችን ላይ እኔ ነኝ እድሉን የሰጠሁት እዚህ ጋር ምዕመናን ተናገሩ እጠራለሁ ወይ ብዬ አንድ ቃል እንድትናገሩ ነው የፈለግኩት። ከዛ በኋላ እናንተም ተናግራችኋል። ከዛ መጨረሻ ላይ መምህር ተስፋዬ ይሄ አሁን ያነሳው ጉዳይ አልኩት ሰፊ ጊዜ ውይይት የሚያስፈልገው ነው። አሁን በአሁን እኔ አንተ አንድና ሁለት ብቻ ተነጋግረን የምናበቃው ንግግር አይደለም። ምክንያቱም ይሄ ጉዳይ የመጣው ከምዕመናን ነው። ስለዚህ ስሜ ጠፋ ያለችውም አካል ያሉትም አካል ምናልባት ያኔ ሳያቸው በድምፅ በአካል ሲጀመር አላየዋቸውም አላውቃቸውም ማለት ይቻላል። ከዛ በኋላ ነው ፎቶአቸው ተልኮልኝ ያየሁት እሳቸው ናቸው ብለው የነገሩኝ ማለት ነው። ከዛ ስለዚህ ይሄ ነገር ከምዕመናን የመጣ ነው። ስለዚህ ሁሉም ይገኙ፣ ሁላችንም ተዘጋጅተን እንምጣ። ከዛ በኋላ ቀን ቀጥረን ከበዓሉ ማግስት፣ በዓሉ ማክሰኞ ነው የሚውለው ሁለት ምንጊዜም እዚህ group ላይ ከ7 ሰዓት እስከ 9 ሰዓት የመናፍስት ሽኝት፣ ከ10 ሰዓት እስከ 12 ሰዓት የስንክሳር ትምህርትና የጥያቄና መልስ መርሃ ግብር አለ። ስለዚህ በፈለግከው ሰዓት መጥተህ ወይ 7 ሰዓት ላይ መጥተህ ወይ ደግሞ 10 ሰዓት ላይ መጥተህ መወያየት እንችላለን። እኔ ዝግጁ ነኝ በዚህ ጉዳይ ላይ። አይ ይሄንንም አላደርግም ካልክ ደግሞ እኔ አይመቸኝም አንተ በምትላቸው ቀናቶች፣ ሮብም ሐሙስም አርብም አይመቸኝም በምትላቸው ቀናቶች ካልተመቸም ችግር የለውም። አሁን ያዝኩትን የወንጌል ትምህርት ልጨርስ፣ ወንጌል ላንብላቸው ነው ለምዕመናኑ። ሲጀመር ወንጌል ማንበብ ነው እንጂ ማስተማርም አይደለም። አላብራራም። የተወሰነ ምናልባት ግድ አብራራ የሚል ቃል part ላይ ቆም ብዬ ካላብራራው በቀር አላብራራም ሲጀመር። ስለዚህ ይሄንን ወንጌል ልጨርስና ወይም ደግሞ መርሃ ግብራችን እናጠናቅና ከዛ በኋላ የተወሰነ time እንትን እቆርጣለሁ። ያችን time ቆርጬ በዛች እንወያያለን። እኔም አንደኛ ምሽት 2 ሰዓት ላይ ቤተክርስቲያን አገልግሎት አለብኝ።
ምሽት 2 ሰዓት ገና እንደመሆኑ ማታ ነው የሚደወለው። ማህሌት ምሽት 2 ሰዓት ጀምሮ ይቆማል። አንዱ ጋር ከምሽት 1 ሰዓት አለ፣ አንዳንዱ ጋር ከምሽት 3 ሰዓት አለ። እኛ ጋር ደግሞ እኔ ባለሁበት ኪዳነ ምሕረት ማህበር ከምሽት ኪዳነ ምሕረት ቤተክርስቲያን ምሽት 2 ሰዓት ጀምሮ ቤተክርስቲያን አገልግሎት አለ። ስለዚህ እኔም አገልግሎት ስላለብኝ እኔና አንተ አንድ አንድ ቃል ስንነጋገር ሳንግባባ ቀርተን ወንጌሉም ሳይነበብ ይቀራል፣ መርሃ ግብሩም ይደፈርሳል። ስለዚህ እባክህን ታገሰኝና ያነበብኩት ልጨርስ አለ። የለም የለም በፍጹም አለ፣ እምቢ አለ። እኔ በጣም አስገርሞኛል የዛን ሰዓት እንደዛ ሲል፣ ምክንያቱም የማውቀው መምህር ተስፋዬና በሰዓቱ የመጣው መምህር ተስፋዬ አንድ አልሆነልኝም፣ ተለያይቶብኛል። የማውቀው መምህር ተስፋዬ መጀመሪያ የማውቀው አንደኛ ረጋ ያለ፣ ሁለተኛ የሚያዳምጥ፣ የሰው ሀሳብን የሚቀበል፣ ተረጋግቶ የሚያነጋግር፣ መጽሐፍ ቅዱስ እንደሚለው ምን ይላል? የያዕቆብ መልእክት ምዕራፍ 3 ቁጥር 15 እስከ 18 ላይ ይህ ጥበብ ከላይ የሚወርድ አይደለም አለና ስለ አጋንንት ጥበብ ከተናገረ በኋላ ላይኛይቱ ጥበብ ግን አለ፣ ስለ ላይኛይቱ ጥበብ ሲናገር በመጀመሪያ ንጽሕት በኋላም ታራቂ፣ ገር እሺ ባይ ይላል። ተመልከቱ እዚህ ጋር ያዙልኝ። ገር እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ላይኛይቱ ጥበብ ይላል። የአጋንንት ግብር ግን የአጋንንት ግን ሁከትና ክፉ ስራ ያለበት ነው ይላል። የያዕቆብ መልእክት ምዕራፍ 3 ቁጥር 15 18 ላይ ተመልከቱት። ቃል በቃል ተጽፏል። ላይኛይቱ ጥበብ ያለበት ግን ይህ ጥበብ ከላይ አይደለም፣ የአጋንንት ነው፣ የምድር ነው፣ የስጋ ነው ካለ በኋላ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል። ሁከት የሚወድ ደግሞ ማን? ሁላችንም የምናውቀው ነው። ዲያብሎስ እንዲህ አይነት ሁከት ይወዳል። ስለዚህ ይሄ ነገር ትክክል አይደለም። እኔ ስለዚህ መምህር ተስፋዬን የማውቀው ድሮ ምህረት እሺ ባይ፣ ተረጋግቶ የሚያዳምጥ፣ ነገሮችን የሚያመዛዝን እዛ ሆኖ ነው የማውቀው። አሁን ግን ሲመጣ ጭራሽ እኔ አልታገስም አለ። በቃ 5 ደቂቃ አለ። በ5 ደቂቃ ግን የሚያልቅ አይደለም ያነሳው ጉዳይ። እሱን 5 ደቂቃ ምናልባት የልቡን ተናግሮ ለመውጣት አቅዶ ካልሆነ በቀር እኔ አላውቅም። በ5 ደቂቃ ውስጥ በዛች ደቂቃ ውስጥ ምናልባት ያሰበውን ተዘጋጅቶ መጥቶ ከሆነ እኔ ይህንን ተናግሬ ልውጣ ብሎ አስቦ ካልሆነ በቀር እኔ አላውቅም። ግን ያቺ ያለችን ደቂቃ ያ ሁሉ እንትን በዛች እሱ ያነሳው ጉዳይ በዛች time ውስጥ የሚጠናቀቅ አይደለም። ስለዚህ መምህር ተስፋዬ ያነሳው ጉዳይ እንዲህ በአጭር ተቋጭቶ የሚያልቅ አይደለም። ለሁሉም ጊዜ አለው። ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። ስለዚህ ጊዜ እንስጠውና እባክህ እንወያይ አልኩት። ካልሆነ ደግሞ ወንጌሉን እንዳነብ ጨርስ፣ እምቢ አለ። ከዛ መጨረሻ ላይ ምዕመናንም እናንተም እየተቆጣችሁት ነበር። መምህር ምን ሆነሃል እያላችሁ comment የምትጽፉ አላችሁ። ዛሬ ምን ሆነሃል? ወንጌል እንማማርበት እንጂ ለምን እንደዚህ ትናገራለህ? ለምን እንዲህ ታደርጋለህ? ሁሉ ስትሉት ነበረ በ comment። እሱ ቀጠለበት። ከዛ መጨረሻ ላይ ምን ብሎ ነው የወጣው? ያልሆነ ስም ለ group ኡ ለጥፎ ነው የወጣው። ይሄ ደግሞ በስህተት ላይ ስህተት ነው፣ ሌላ ተጨማሪ ስህተት ነው። ይሄ group ስርዓት አልባ የሆነ group ነው። ልክ እንደ አመፃ group እንደሆነ አድርጎት ነው የሳለው። እንደዛ ሆኖ ሲናገር አንዳንዶቻችሁ ስሜታዊ ሆናችሁ mic ከፍታችሁ መምህር ያላየውን ነገር እንዲህ አትበል ሁሉ ስትሉት ነበረ። ያላየውን ለምን ትናገራለህ? Group ኡን ስላላወቀው group ለምን እንዲህ ብለህ ትናገራለህ? ትክክል አይደለም ብላችሁት ነበር። ከዛ መጨረሻ ላይ ትጠብቀኛለህ፣ እጠብቅሃለሁ፣ ችግር የለም ስለው ትጠብቀኛለህ አለኝ። አዎ እጠብቅሃለሁ፣ ችግር የለውም አልኩት። ይህን ቃልን አትለውጥም? አዎ አልለውጥም። ስለዚህ ልጨርስና እንወያያለን አልኩት። ከዛ እሺ እሱም ዘጋ mic ኡን በዛው ቀጠልኩኝ እኔ ወደ እንትኑ ወደ ወንጌሉ። እንደውም ትንሽ confuse ስለሆንኩኝ ወንጌሉን ከማንበብ ይልቅ ማን ነው መልእክታትን ከማንበብ ይልቅ ቀጥታ ወደ ወንጌል ምስባክ ነበር የገባሁት። Confuse ስላደረገኝ የተደረገው በሰዓቱ ማለት ነው። ከዛ በኋላ ቀጥታ ተመልሼ መልእክታትን አንብቤ ጨርሼ ወንጌሉን አንብቤ መዝሙር ዘመርን ጨረስን። 20 ደቂቃ አስቀረውኝ እንደምንም ብዬ ሳላብራራ ብዙ ማለት ነው። 20 ደቂቃ አስቀረውኝ። 1 ሰዓት ከ40 አካባቢ ሲል መምህር ተስፋዬ ካለ አሁን መቀጠል እንችላለን፣ አገልግሎቴን ጨርሻለሁ። አሁን ቀጥታ 2 ሰዓት ወደ ቤተክርስቲያን ልገባ ስለሆነ በዚች 20 ደቂቃ ውስጥ መወያየት እንችላለን፣ ካለ ግባና መቀጠል ትችላለን ንግግርን አልኩት። የለም በሰዓቱ የለም ወጥቷል። ሁላችሁ ታውቁት አለ ወይ የለም ስል የለም ወጥቷል አላችሁ ብዙዎቻችሁ። እንግዲያውስ ከሌለ ምንም ማድረግ አይቻልም ብዬ የተወሰነ ነገር ተናግሬ ከዛ ወጣሁኝ ማለት ነው። ይሄ ነው የተደረገው ነገር።
ስለዚህ ምንድነው ከዚህ የምንማረው ነገር? ምንድነው የተረዳነው ነገር? አንደኛ ያለ ሰዓት ነው የመጣው፣ ያለ መርሃ ግብር ነው የመጣው። ሰው ለማረም እንኳን ቢኮን እንደዚህ አይደለም የሰው ልጅ የሚታረመው። የሰው ልጅ ለማረም በእንደዚህ አይነት አነሳስ አይደለም ተነሳስተን። ይሄ ደግሞ የሚያሳየው ሆን ብሎ ለመረበሽ እንደተመጣ ነው እኔ ሳልኩት። አይታችሁ ከሆነ አሁን የ39ኛ group አይታችሁ ከሆነ ማነው 39 የገጠመኝ ህይወት የሚለውን አይታችሁት ከሆነ ሰብሬ ገባው ይላል። ያ የሚናገረው ታሪክ እውነት ይሁን ውሸት ይሁን መድኃኒዓለም የሚያውቀው እኔ አላውቅም። ብቻ ምናልባት ይሄንን አሁን ያነሳውን ጉዳይ በማህበራችን ጉዳይ ያነሳውን ጉዳይ እንዲደግፍለት እንዲያጠናክርለት ከራሱ የጨመረው ይሁን ብቻ መድኃኒዓለም ነው የሚያውቀው፣ እኔ አላውቅም። ብቻ አሁን ሰብሬ የገባውና group ላይ መሀል ላይ ቴሌግራም እንዲያደረኩኝ ሲል ነበረ። ሰምታችሁታል። የሆነ ደብተራ ገጥሞኝ ቆሎ እየበላ እያሉ ሰምታችሁታል። ምናልባት አሁንም ያንን ድርጊት አድርጎትም ከሆነ ያንን ድርጊት እዚህ group ላይ ለመፈጸም ተመሳሳይ የሆነ ስራ ለመፈጸም አስቦ ከሆነ ይሄ ትልቅ ስህተት ነው። በጣም ትልቅ ስህተት ነው። በመረበሽ ወይም ደግሞ እንዲህ አይነት ስራ በመስራት እውነትን ማጥራት አይቻልም። ትክክለኛውም ወደ ትክክለኛው መንገድ ሰውን መመለስ አይቻልም። ያደረገውም ስህተት ነው እና በዛ መንገድ አስቦ መጥቶ ከሆነ መጽሐፍ ቅዱስም ደግሞ እንዲህ ይላል፣ ነገር ግን ሁሉ በአግባቡና በስርዓቱ ይሁን ይላል። ለሁሉም ጊዜ አለው። ሁሉ በአግባቡና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ስለዚህ ያለ ሰዓት ያለ ፕሮግራም መጥቶ በመረበሹ በጣም ቅር አሰኝቶኛል። እኔ ከአንድ መምህር አልጠብቅም እንዲህ አይነት ተግባርና ድርጊት። ስለዚህ ስህተት ነው ያደረገው ነገር። ሌላው ሲቀጥል ደግሞ የሆነ ጉዳይ አንስቶ ነበረ። ያነሳው ጉዳይ ደግሞ ምንድን ነው? በዚህ በመናፍስት ሽኝት ዙሪያ ላይ ነበረ እና ስለ አንዲት እናት ሲሟገት ነበር። ዞሮ ዞሮ ግን ቀጥታ አነጋገሩ ሁሉ እንደ መፍረድ አይነት ነገር ነው። ይሄ ደግሞ ትክክል አይደለም። መጀመሪያ ያደረገው እንዲህ አይነት ነገር ደግሞ እሱ ጋር ካለ መጀመሪያ ማድረግ ያለበት እንደ አንድ መምህር መጀመሪያ በግል ነው የሚያነጋግረው። ማረም ከሆነ ስህተትን ለማስተካከል ከሆነ በግል ነው መጀመሪያ ማድረግ ያለበት። መጽሐፍ ቅዱስም የሚያዘን ይህንን ነው። እንዴት ወደ ማህበር እንዲህ አይነት ጉዳይ ይመጣል፣ ተይዞ ይመጣል? Why ምን ተፈልጎ? እኔ አልገባኝም። ለእኔ እስካሁን ድረስ እንቆቅልሽ ነው። ስለዚህ እኔ በሱ ቦታ ብሆን ምንድን ነው የማደርገው ነው። እኔ በሱ ቦታ ብሆን ማደርገው አንድና አንድ መጀመሪያ ምን ማድረግ ነበረበት? እዚህ group ላይ የሚደረገውን ነገር መጥቶ ማየት አለበት። ሲጀመር ምንድን ነው ከ7 ሰዓት እስከ 9 ሰዓት እስቲ አገልግሎቱን ልጎብኘው፣ እስቲ ልመልከተው፣ እስቲ የመናፍስት ሽኝቱ እንዴት ነው እንደተባለው ስም ይጠራ፣ እስቲ ላዳምጥ፣ እስቲ ገብቼ። እርግጠኛ ነኝ አላደረገውም ይሄንን። ሁለተኛ ሲቀጥል ስንክሳሩን ትምህርት እስቲ ላዳምጥ፣ እስቲ ልከታተለው፣ ለምዕመናኑ ምን ያክል የሚጠቅም ትምህርት ነው እየተሰጠ ያለው፣ ጥያቄና መልሱስ እስቲ ልየው። አላየውም። ቢያየው ኖሮ እንደዚህ አይነት ምላሽ አይሰጥም። ይቅርታ አድርጉልኝና እህት ወንድሞቼ፣ ለራስህ group አደላክ፣ የራስን group ከፍ ከፍ አደረግክ አትበሉኝና እንዲህ አይነት group አገልግሎት የሚደረግበት ሌላ ቴሌግራም አይታችሁ ታውቃላችሁ? ሌላ የቴሌግራም group እንዲህ አይነት አገልግሎት የሚሰጥ 24 ሰዓት ጸሎት ማይቋረጥበት group አይታችሁ ታውቃላችሁ? እኔ አላየውም። 24 ሰዓት ሙሉ በየቀኑ admin ተመድቦላት ያውም በየሰዓቱ ጸሎት የሚያጸልይ፣ በየሰዓቱ መቁጠሪያ፣ በየሰዓቱ ስግደት ያለበት እኔ አላየውም። እንዲህ አይነት አገልግሎት በቤተ ክርስቲያን ነው 24 ሰዓት ልክ እንደ ቅዱሳን መላእክት። ይህ የሚደንቅ የሚበረታታ እንጂ የሚነቀፍ አይደለም። እንዴት እንዳየው እኔ ገርሞኛል እዚህ ጋር። ስለዚህ እንዲህ አይነት group ደግሞ የሚበረታታ እንጂ የሚነቀፍ group አልነበረም። ከዛ በኋላ ይሄ group ስለዚህ እህት ወንድሞች ለእኔ ለየት ይልብኛል ያልኩት አንዱ ይሄ ነው። 4 ሰዓት የጸሎት መርሃ ግብር ያለበት group የማህበር ጸሎት ነው። ምን ችግር አለ? አድምጬዋለሁ ቪዲዮን ሳይ በቤታችሁ ብትጸልዩስ ምን ችግር አለ ይችላል። ችግር የለውም። በቤት ሰው ቢጸልይም ችግር የለውም፣ መልካም ነው። ግን በህብረት ቢጸልይ ደግሞ የተሻለ ነው። ዳዊት በመጽሐፍ ቅዱስ ላይ በመዝሙሩ ላይ እንዳለው ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው፣ የተወደደ ነው ብሎ እንደተናገረ በህብረት ብንጸልይ ይሄ የሚጠቅም እንጂ የሚከፋ አይደለም። የህብረት ጸሎት የሚበረታታ ነው። ምክንያቱም ከመካከላቸው አንደኛው ቢደክም አንደኛው ያግዛል። በአንደኛው ድካም የአንደኛው፣ በአንደኛው ብርታት የአንደኛው ድካም ይሸፈናል። 50 ሰው ጸሎት እየጸለዩ ነው እንበል። ከመካከላቸው ሁለት ወይም ሶስት ንጹህ ልብ አላቸው እንበል። 50ው 47ቱ ግን ሌላ ወይም ደግሞ ውስጣቸው ጥሩ አይደለም እንበል። ስለ ሶስቱ ልብ ንጽህና ብሎ መድኃኔዓለም የሀምሳውንም ጸሎት ይቀበላል። የሀምሳውንም ጸሎት ይቀበላል። ለምን? እነኛ ስለ ሶስቱ ሰዎች ሲል፣ እነኛ 47ቱ ደግሞ ከእነኛ ጋር በጸሎት ስለተባበሩ፣ ስለዚህ የሁሉንም ጸሎት ይቀበላል። ሀጥ ምን አላነበባችሁ? አርጋኖን ሐሙስ ላይ ሀጥ በጻድቅ ምን ነበር የሚለው? እመቤቴ ሆይ ኃጢአቴን አይተሽ ዞር አትበይ ከኔ አትሽሺ፣ የአንቺ የኔ ድካም በአንቺ ድንግልና በአንቺ ንጽህና ይደገፍ እንጂ እያለ ይናገራል አባ ጊዮርጊስ ዘጋስጫ። አባ ጊዮርጊስ ዘጋስጫ አርጋኖን መጽሐፍ ላይ። ይሄ ማለት በአንዱ ብርታት የአንዱ ድካም እንደሚሸፈን ነው። ስለዚህ የማህበር ጸሎት የሚበረታታ የሚደገፍ እንጂ እንዲሁ ቢበዛ ደስ የሚያሰኝ እንጂ ይህን ያክል የሚነቀፍ አይደለም። እና ምን ያደርጋል አይነት እያለ ሲያጣጥል ሰምቼው ነበር። ይሄ ትክክል አይደለም። እኔ ቢበዛ ደስ ይለኛል። እንደ መንፈሳዊ ውጊያዎች ያለ ለምን 50 እና 90 group አይከፈትም በቴሌግራም? ደስ ይለኛል በጣም። እንዲህ የሚያገለግልም ቢኖር ደስ ይለኛል እንጂ ይሄ የሚነቀፍ አይደለም። ስንት ደብተራዎች የራሳቸውን group መስርተው 100,000 300,000 አባል እያከማቹ መተት ለዚህ ለመስተፋቅር ለእንትን ለተለያየ ነገር እያሉ በሚከፍቱበት ዘመን እንዲህ አይነት ቤተክርስቲያን የሚመስል የጸሎት መርሃ ግብር group ቢከፈት ያስደስታል እንጂ ይህን ያክል እንዴት እንደዚህ አይነት ነቀፌታ ያመጣል? ይሄ ጥያቄ ፈጥሮብኛል እንዲህ አይነት አስተያየት በመስጠቱ። ሁለተኛ ይሄ ማህበር ለየት ይላል ያልኳቸው አንዱ ምንድነው? ይሄ ማህበር ለየት ከሚያደርገው አንዱ ሁሉ የቅዱሳን ታሪክ ይነገርበታል፣ ስንክሳር ይነበባል። ስንክሳር በመነበቡ ደግሞ ደስ የሚያሰኝ ነው፣ ደስ ያሰኛል። ምክንያቱም የቅዱሳን ስንክሳርና ሕይወት በተነበበበት ቦታ ሁሉ ቅዱሳን እንደሚመጡ አባቶቻችን አስተምረውናል፣ መክረውናል። የቅዱሳን ሕይወት ሲነበብ፣ የቅዱሳን ታሪክ ሲነበብ ያ ቅዱስ ያ ስንክሳር በሚነበብበት ቦታ መጥቶ እንደሚያድን ተናግረዋል ብዙ አባቶቻችን። ስለዚህ ይሄ ነገር የሚበረታታ እንጂ እንዴት ይነቀፋል? ስንክሳር በመነበቡ ደስ ሊለው እንጂ እንዲህ አይነት እንዴት አስተያየት ያሰጣል ነው። እኔ ጥያቄ ፈጥሮብኛል፣ የራሴ የፈጠረብኝ ጥያቄ። ስለዚህ የቅዱሳን ታሪክ በተነበበበት ቦታ ደግሞ ቅዱሳን እንደሚኖሩ ካመንን ይሄ ማህበር ደግሞ ለየት ያደርገዋል ማለት ነው። ይሄ መንፈሳዊ ውጊያዎች ማህበር ከሌሎች ለየት ያደርገዋል። ከምን? የቅዱሳን ታሪክ ቀን በቀን daily ይነበብበታል። ስለዚህ ይሄ ማህበር ዞሮ ዞሮ በቅዱሳን ይባረካል ማለት ነው። እንደ እምነታችን በቅዱሳን ይባረካል ማለት ነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል እንዳሉ ነብዩ ዳዊት መዝሙር 33 ቁጥር 7። ስለዚህ ይባረካል። ስለ እንዲህ አይነት group ደግሞ የት ቦታ ነው ያለው? ምናልባት የወንድሜ ዳኒ group እሱም እዚህ የሚያገለግል ልጅ ነበረ። እዚህኛው ቴሌግራም ማህበር የሚያገለግል ነበረ። በኋላ በጣም ሲበዛ አንደኛ ደግሞ ሁለታችንም የማገልገል ፍቅር አለ፣ የማገልገል ፍቅር አለን። እኔ ነግሬያቸዋለሁ ከዚህ በፊትም ከድሮም ጀምሮ እንዲህ አይነት መንፈሳዊ አገልግሎት ስንክሳራችሁ ሳስተምር አይታ ከሆነ እጅግ በጣም ተመስጦ ውስጥ ገብቼ ማስተምረው፣ ምክንያቱም ያደግኩበት ስለሆነ ምንጊዜም ከቅዳሴ በኋላ ስንክሳር ማንበብ እወዳለሁ። ያኔ በልጅነት ክህነት የተቀበልኩት ድቁና በ12 ዓመቴ ነው። ከዛ ሰዓት ጀምሮ ቤተክርስቲያን ቅዳሴ ቀደስኩ፣ ቀጥታ ስንክሳር ነው ማነበው። ያቺ ቀን ያነበብኳት ስንክሳር reward እያደረኩ ወይኔ ይሄ ቅዱስ እኮ እንዴት ያሳለ እያልኩ አስብ ነበር። ስለዚህ ያንን ደግሞ ለሰው ማስተማር እጅግ በጣም የሚያረካኝ አንዱ ትልቁ አገልግሎት ይሄ ነው። ስለዚህ የአገልግሎት ፍቅር ስላለን እኔም መቅረት ስለማልፈልግ እንደውም ከሱ ጋር አንድ ቀን እያሰለስን አንድ ቀን ነበር የምናስተምረው። ወንድሜ ዳኒ ሰኞ ቢገባ እኔ ማክሰኞ፣ ሮብ ቢገባ እኔ አርብ ቢገባ እኔ ቅዳሜ፣ እሱንም ደግሞ ማታ ምሽት ከ1 ሰዓት እስከ 3 ሰዓት ድረስ ነበር የምናስተምረው ማለት ነው። እኔ ተማሪ ስለሆንኩኝ ያኔ የካምፓስ ተማሪ ስለሆንኩኝ ማለት ነው። ከዛ በኋላ ትምህርቴን ሳጠናቅቅ ነው ቀን ቀን የጀመርኩት። ቀን ቀን ደግሞ በዚህ ዓመት ነው የጀመርኩት። ባለፈው ዓመት አልነበረም። በዛ ዓመት ታውቃላችሁ፣ ብዙ እህቶቼ ወንድሞች አብራችሁ የነበራችሁ የዛሬ ዓመት አብራችሁ የነበራችሁ ታስታውሳላችሁ። ቀን ቀን አገልግሎት የለም። ከ7 ሰዓት እስከ 9 ሰዓት የለም። ከ10 ሰዓት እስከ 12 ሰዓት የለም። ምሽት 1 ሰዓት እንጀምራለን፣ 3 ሰዓት እናቆማለን። ከ1 ሰዓት እስከ 2 ሰዓት ስንክሳር ይነበባል፣ እንማራለን። ልክ 2 ሰዓት ስትል አንድ ቀን የመናፍስት ሽኝት፣ አንድ ቀን ደግሞ የጥያቄና መልስ ነበር ስናደርግ የነበረው። ይሄ group እንዲህ እያደረገ 4 ዓመት በላይ ቆይቷል። ከ4 ዓመት በላይ ቆይቷል። 2012 13 አካባቢ ላይ ነው የተጀመረው ይሄ ማህበር። በነገራችን ላይ የዛሬ ማህበር አይደለም፣ የዛሬ ማህበር አይደለም። እንዲህ አይነት አገልግሎት የተጀመረው ዛሬ አይደለም። ለብዙዎቻችሁ ምናልባት አዲስ ሊሆንባችሁ ይችላል፣ ግን ዛሬ አይደለም የተጀመረው። እኔ ገና
5 ዓመት ወንድሜ፣ 5 ዓመት በላይ ሆኖታል። እኔ ነበርኩ። ይቅርታ ባልገባ።
ይጠጋል እንደዛ በትክክል እቺ እህታችንም ልክ በዛ ጊዜ ነበረች፣ የዛ ጊዜ ሁሉ ድረስ ነበረች እና በዛ ጊዜ ሁሉ ይሄ አገልግሎት ይጀመር። በአጭሩ እኔ ትምህርቴን የተማርኩት 5 ዓመት ነው፣ ፋርማሲ ትምህርት ማለት ነው። መጀመሪያ አንደኛ ዓመት ተማሪ በሆንኩበት አካባቢ ላይ ነው ይሄ ማህበር በጣም እየተጧጧፈ አገልግሎቱ በጣም እየተቀላጠፈ መምጣት የጀመረው። ከዛ ወንድሜን ዳኒን መካከል አገኘሁት። እባክህ ወንድሜ እርዳኝ፣ እኔ ማጥናት አልቻልኩም። እንደማየው ከሆነ ልጆቹ በጣም የሚያሳዝኑ ናቸው። በስደት ሀገር ላይ ያሉ ናቸው። በመናፍስት ይሰቃያሉ። እንደገናም ደግሞ በጣም በመንፈሳዊ ሕይወታቸው እንዲያድጉ ደግሞ የስንክሳር ትምህርት ስለሚያስፈልግ እኔ ቀን በቀን መግባት አቅቶኛል። ስለዚህ ቀን በቀን መግባት ስላቃተኝ አንተ አንድ ቀን ግባ፣ እኔ አንድ ቀን እየገባው ብንረዳዳስ አልኩት። እሺ ችግር የለውም አልኩት። እሱም እኔ ያለሁበት ቤተክርስቲያን እኔ የማገለግልበት ቤተክርስቲያን ሁለት ደብር ነው በአጭሩ፣ አንድ ሰበካ ጉባኤ የሚተዳደር ሁለት ደብር፣ አጋዕዝተ ዓለም ቅድስት ሥላሴና ቅድስት ኪዳነ ምሕረት ማለት ነው። እና እዛ ያገኘሁት እሱ ወንድሜ ዳኒ ቅድስት ሥላሴ ቤተክርስቲያን ለኪዳን መጥቶ ከዲያቆናት ጋር አብረን ስንወጣ አየሁትና ያቀኛል ባይን እንተያያለን። እና ቴሌግራም ላይ አየሁ እኮ ሰማሁ እኮ ስታስተምር አለኝ። ሰማ? አዎ በቃ ለምን አንቀጥልም? እሱ ደግሞ የመምህር ተስፋዬን ገጠመኝ ለረጅም ጊዜ አድምጧል። በጣም በጣም ብዙ ጊዜ ያደመጠ ወንድማችን ነው። ስለዚህ ለምን አታግዘኝም ታዲያ? በመናፍስት ውጊያ ይሄን ያክል በቂ ግንዛቤ ካለ ለምን እህቶቼን ወንድሞቼን ለምን አታስተምራቸውም? ጎን ለጎን ለምን አታበረታቸውም? ችግር የለውም እሺ አለ። ከዛ በኋላ እየተጋገዝን ቆየን። መጨረሻ ላይ እኔ ትምህርቴን እያገባደድኩ እያገባደድኩ ስመጣ የአገልግሎት ፍቅርም በጣም እየጨመረ ሲመጣ ጊዜ መስጠት ጀመርኩኝ። ሆን ብዬ ራሴን ማዘጋጀት ጀመርኩኝ ለአገልግሎት ማለት ነው። እየተጠናከርኩ ስመጣ ከዛ በኋላ ትምህርቱን ሳጠናቅቅ ሲጨርስ ይኸው በዚህ ዓመት ቀጠልኩኝ። ምን የለየለት አገልግሎት ጀመርኩ። ባጭሩ ከ7 ሰዓት እስከ 9 ሰዓት የመናፍስት ሽኝት፣ ከ10 ሰዓት ደግሞ እስከ 12 ሰዓት፣ ከ10 ሰዓት እስከ 11 ሰዓት ስንክሳር ትምህርት፣ ከ11 ሰዓት ደግሞ እስከ 12 ሰዓት ጥያቄና መልስ አደረኩት። እንደ ድሮ አሁን እንደዚህ አይነት አገልግሎት የለም። አሁን ነው በጣም አገልግሎቱ የሰፋው። የመናፍስት ሽኝቱ እንደ ልብ መናፍስትን ማሰርና መሸኘት የተቻለው በዚህ ዓመት ነው። እንደ ልብ ስንክሳርም መማማር የቻልነው በዚህ ዓመት ነው። እንደ ልብ ጥያቄና መልስም ማስተናገድ የቻልነው በዚህ ዓመት ነው። ከዛ ወንድማችንም የራሱን መርሃ ግብር ከፈተ። ይኸው ሄዳ የሚባለው group የእሱ group ነው፣ እያገለገለ ነው አሁን ድረስ ማታ ማታ ማለት ነው። እኔም እያገለገልኩ ነው። እና በአጭሩ ማህበሩ ይሄ ነው ማለት ይቻላል። እንዲህ አይነት አገልግሎት እየሰጠ ያለ ማህበር ነው። ዕለት ዕለት ቅዱሳን ታሪክ የሚነበብበት በቅዱሳን ሁለት ስራ ነው እየሰራ ያለው ይሄ ማህበር። መናፍስት ውጊያ ላይ ብቻ ያነጣጠረ አገልግሎት አይደለም የሚሰጥበት ይሄ ማህበር። ብዙዎች አሁን እንደዛ ነው የሚያስቡት። በቃ ሁሌ 24 ሰዓት መናፍስት የሚወራ አድርገው ነው የሚስሉት ብዙዎች። አይደለም፣ ትክክል አይደለም። እኔም ሲጀመር አልደግፍም። 24 ሰዓት ስለ መናፍስት ብቻ እየተወራ በመናፍስት ብቻ ራሳችን busy እንድናደርግም አልደግፍም። አላማችንም እሱ ስላልሆነ፣ ዋና አላማችን እሱ ስላልሆነ፣ ዋና አላማችን ከእግዚአብሔር ጋር ያለን ፍቅር እንዲጠነክር የሚፈለግ ስለሆነ እሱ ነው ዋና ዓላማው። ነገር ግን አስቀድማችሁ ጽድቁና መንግስቱን ፈልጉ እንደተባለው። ስለዚህ አንደኛ በስንክሳር ትምህርት የቅዱሳን ሕይወት እንጎበኝበታለን። ቅድም እንዳያችሁት የቅዱሳን ታሪክ ይነበበታል። ከቅዱሳን ሕይወትስ ምንድን ነው የምንማረው? ስግደት፣ ጾም፣ ጸሎት፣ በዛ እንድንበረታ አንድም ፍቅሩ የመድኃኒዓለም ፍቅር በልባችን እስኪጸርጽ ቅዱስ ጳውሎስ የመድኃኒዓለም ፍቅር በልባችሁ እስኪሳል ድረስ ምጥ ይዞኛል እንዳለው ማለት ነው።
ያ ነው ዋና ዓላማው። ሁለት ጎን ለጎን ደግሞ መናፍስትም ሁሌ አባቶቻችን ይላሉ ሁልጊዜና በማንኛውም የህይወት እንቅስቃሴያችን የዲያብሎስ ተቃውሞ እንዳለ መዘንጋት የለብንም ይላሉ። ስለዚህ ይህም የመናፍስት ውጊያም ስለሚያስፈልግ እዛም ጊዜ ሰጥተን ይኸው እየተማማርንበት ነው። እንዲህ አይነት ደረጃ ላይ ደርሰናል። እንዲህ አይነት ማህበር የእውነቴን ነው የምላችሁት ወንድሞች፣ እንዲለመልም እንዲበዛ እንደ ብዙዎች መጥተው ቢጎበኙት ደስ የሚሰኙበት የበለጠ በርቱ፣ እግዚአብሔር ያጠንክራችሁ እየተባለ ሞራል የሚሰጥበት በመስጠት ፈንታ ገና ለገና አንድ ቀን በዛ ቀን በመጣው ዕለት እንዲህ አይነት ሂስ ሲሰጥ እንዲህ አይነት ትች ሰጥቶ ወይ ደግሞ እንዲህ አይነት ስም ሰጥቶ ከማህበሩ ሲወርድ እኔ በእጅጉ ነው ያዘንኩበት። እንዲህ ምንድነው ዛሬ የገባው መምህር ተስፋዬ ነው ወይስ በመምህር ተስፋዬ ተመስሎ አጅር የመጣ እስከ ማለት ድረስ ነው የደረስኩት። ምንድነው? ምክንያቱም ያልጠበቅኩት ነዋ። እናንተ ያልጠበቃችሁት ነገር ድንገት ሲከሰት ምንድነው የሚሰማችሁ? ምንድነው የምትሉት? እውነቱን ለመናገር ተረብሼ ነው ያልኩት። የዛች ቀን የገናን ቀን ደስ ብሎኝ እንዳላሳልፍ ነው የሆንኩት። ከዛ ከወጣው በኋላ ማለት ነው ምንድነው ዛሬ የተፈጠረው እያልኩ እስካስብ ድረስ ምንድነው ዛሬ የሆነው ነገር እስክል ድረስ እና በጣም አሳዝኖኛል። ስለዚህ መጨረሻ ላይ እባካችሁ እህት ወንድሞች፣ እኔ መምህር ተስፋዬን አላወያይም አላልኩትም። ምናልባት የምታውቁት እህት ወንድሞች ካላችሁ አሁንም ቢሆን ይምጣና እንወያይ። የምታውቁት ስልክ ቁጥሩ ያላችሁ ንገሩት። ከዛ በኋላ በሰፊው መወያየት እንችላለን እንደተባባልነው ብዬ በዛው ዘጋሁት። ከዛ በኋላ ሁላችሁም ብዙዎቻችሁ ተከፍቷችሁበት ነበረ ባደረገው ድርጊት ማህበራችንን ረብሾ ሲወጣ ማለት ነው። እኔ በጣም የገረመኝ አንደኛ ከዚህ ስህተት እንኳን አልተማረም። ከዚህ ስህተት ሳይማር ቀርቶ ይባስ ብሎ ዩቲዩብ ላይ አወጣው። ሀይ ለምን ምንድነው ችግሩ? ዩቲዩብ ላይ ለምን ወጣ እንዲህ አይነት ነገር? አንደኛ ማህበር ላይ መውጣቱም ስህተት ነው። እንዲህ አይነት ነገር ማህበር ላይ አይወጣም። ስህተት ካለም መጽሐፍ ቅዱስ ምን ይላል? እስቲ መዝሙር ማቴዎስ ወንጌል 18:17 ላይ እንደው ሰው ስህተት ቢሰራ እንኳን ምንድን ነው የሚለው መጽሐፍ? ወንድም ቢበድል ገስጸው አይደለም? አንተ ብቻህን ሆነ ከሱ ጋር ተወቃቀሱ። አዎ ተወቃቀሱ፣ ተመካከሩ፣ ገስጸው፣ ውቀሰው በማጥፋቱ ያንን ጥፋት ከሰማ ሰማ፣ ካልሰማ ግን ሌላ ተጨማሪ ሰው ይዛ አሁንም ውቀሰው ነው የሚለው ማቴዎስ ወንጌል 18:17 ላይ ሁለት ሶስት ሆናችሁ ውቀሱት ያንን ሰው። እናንተስ ካልሰማስ ለቤተ ክርስቲያን ንገራት። ቤተ ክርስቲያንም ጭራሽ ካልሰማስ እንደ አረመኔና እንደ ቀራጭ ይሁንልህ። አለቀ። መዝሙር ማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ይሄ ነው የቤተ ክርስቲያን ስርዓት። ቤተ ክርስቲያን የሚያስተማረችን በወንድማማች መካከል እንዲህ አይነት ጸብ ሲነሳ ወይም አለመስማማት ግጭት ሲከሰት መድኃኔዓለም በእንደዚህ መልኩ መፍታት እንዳለብን አስቀድሞ ስራ ሰርቶልናል ማለት ነው። በዚህ መምህራችን ግን በጣም በሚያሳዝን ሁኔታ በእንደዚህ መንገድ አይደለም ያለፈው። ቀጥታ እኔንም አላናገረኝም። እንደው እኮ የዛን ሰዓት መጥቶ ጥሩ ነገር ተናግሮ ወንድሜ ወልደ አማኑኤል አንተን በግል ማናገር ጉዳይ አለኝ፣ ስለዚህ ከአገልግሎት በኋላ እስቲ ደውልልኝ ብሎ ቴሌግራም ላይ ልክ እንደመጣው ያ አስተያየት ከሰጠ በኋላ ደውልልኝ ወይም ደግሞ በዚህ ሰዓት ፈልጋለሁ ወይም የሚመችን ሰዓት ንገረኝ፣ አገልግሎት ላይም ከሆንክ በሰዓቱ ወደ ጸሎት ትገባ ከሆንክ ቤተክርስቲያን የምትሄድ ከሆነ የሚመችን ሰዓት ንገረኝና በሰፊው የምናወራው ጉዳይ አለ፣ ስለዚህ እፈልጋለሁ ቢለኝ እንዴት ያማረ ነበር! እንዴት ደስ ይላል! እንዴትስ ያናል! ለብዙዎቻችንም ምሳሌ ይሆናል። ግን በሰዓቱ group ላይ መጣና እንዲህ አይነት ሀሳብ ሲያሳብ ሲናገር ያስደነግጣልም፣ ያስተዛዝባልም፣ ያስገርማልም። ይሄን አላደረገም። ቀጥታ ማህበር ላይ መጣ፣ ማህበር ላይ ተናገረ። አንድ ስህተት ተሰራ። ይባስ ብሎ ደግሞ ስህተቱን ከማረም ይልቅ ዩቲዩብ ላይ ሲናገር በእጅጉ አዘንኩኝ። የበለጠ በእጅጉ ዩቲዩብ ላይ ሲናገር አዘንኩኝ። ይሄ ምክንያቱም ለምን ዩቲዩብ ላይ በመናገሩ ምን ችግር አለ? ዩቲዩብ ላይ ሲናገር እኮ ስለዚህ ማህበር የማያውቁ ብዙ እህት ወንድሞች አሉ። የምታውቁትማ ችግር የለውም። የምታውቁት ታውቁታላችሁ። እሱ እንዳወራው ስላልሆነ ይሄ group ቀጥታ ትማራላችሁ እየመጣችሁ። የማያውቁትስ እሺ ምን ይሆኑ? ስለዚህ ማህበር ሰምተው የማያውቁ ብዙ እህቶች አሉ።
ቃለ እግዚአብሔር የጠማቸው ብዙ እህት ወንድሞች አሉ። እነሱ ሲቅሩ መንገድ እየዘጋ ነው፣ block እያደረገ ነው። እንዲህ እንዲህ አይነት ማህበር አለ ተጠንቀቁ ሲላቸው ይፈራሉ። እሱን ደግሞ እጅግ ስለሚያምኑት ከመውደዳቸው የተነሳ፣ በጣም ከመውደዳቸው የተነሳ በቃ የሚናገራቸው ነገሮች በሙሉ እውነት ነው የሚመስላቸው። ሁሉም ነገር እውነት 100% እውነት አድርገው ስለሚቀበሉ እንደውም አንዳንዶቻችሁማ መምህር ተስፋዬ የሆነ ነገር ሳይ የሆነ አይናገርም የምትሉ ብዙዎች አላችሁ። እህት ወንድሞች፣ እስቲ አንድ ጥያቄ ልጠይቃችሁ። እንደዚህ የምትሉት ወንድሞች የፈለገ የሆነ ነገር ቢሰማ የሆነ information ቢደርሰው እንኳን እንደሆነ ቢሆን እንኳን ያለ እንኳን ቢሆን ከራሱ ከባለቤት ሳያጣራ በዛ ነገር ላይ እርግጠኛ መሆን ትችላላችሁ? ንገሩኝ እስቲ። ይቻላል እርግጠኛ መሆን?
አይቻልም።
በጭራሽ አይቻልም። ከዛ ከባለቤቱ ከዋናው ሰው ሳታናግሩት እንደ ወንድም ቀርባችሁ ጉዳዩን ሳትፈትሹ እንዴት 100% እርግጠኛ መሆን ትችላላችሁ? የተሳሳተ መረጃ ሰጥተውስ ቢሆንስ? አቀናብረው ዘመኑ የሰለጠነ ነው። ብዙዎች የብዙዎችን ስም ለማጥፋት የሚሯሯጡበት ጊዜ ነው። አይታችኋል። ያልሆነ ቪዲዮ ሲሰራ በቲክቶኩ ሲለቀቅ የሰውን ስም ለማጥፋት ማይዳክሩ ሰዎች ብዙ ማይዳክሩ የሉም። ብዙዎች እንደምታዩት ሐሰተኛ ዜና እንዴት እንደሚቀርብ አይታችኋል። ምናልባት እንዲህ የተሳሳተ የጠላት ወሬ ሰምቶ ቢሆንስ ለምን አያረጋግጥም? እኔ ይሄን አዝኜበታለሁ። እና ያውታል ብዙዎች አይታችኋል። አንዳንድ comment ንም አንብባችኋል። የአንዳንድ የዋሃን ምዕመናን ምን እንደሚሉ አስተያየት ላይ ዩቲዩብ ላይ ሰምታችኋል። ለካ እንዲህ ነው የሚሉም ሰዎች አይታችኋል፣ ታዝባችኋል። እናንተም ገርሟችሁ ምንንም ሳያጣሩ የሆነ ነገር ሲናገሩ ማለት ነው። ይሄ ምንድን ነው? እሱን ለረጅም ጊዜ ሲከታተሉ በቃ ሁሉንም ነገር 100% እርግጠኛ አድርገው ተቀብለውታል። ግን እኔ እዚህ ጋር የምመክራችሁ ነገር ምንድን ነው? ሁሉም ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ የሚል ቃል አለ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እስከ 22 ላይ መፈተን አለብን። ሁሉን ነገር መፈተሽ፣ መረጃ ስለቀረበን ብቻ የሚታመን ነገር እኮ የለም። ችግር የለውም፣ አለኝ የሚለው መረጃ ያምጣ፣ ችግር የለውም በእኔ በኩል። ምክንያቱም እውነትን የያዘ አይፈራም። ምንም የሚያስፈራው ነገር የለም። ግን እዚህ ጋር መረዳት ያለብን ነገር ምንድን ነው? ሰው መረጃ ስለቀረበ ሁሉ ብቻ ያ ሁሉ መረጃ ትክክል ነው ማለት ይቻላል ወይ? አይቻልም፣ አይቻልም። እውነቱን የሚያውቀው መድኃኔዓለም ነው። እውነቱን የሚያውቀው እግዚአብሔር አምላክ ነው። ይሄ ትክክል አይደለም። ስለዚህ ዩቲዩብ ላይ መቅረቡ ከኔ ነገ ከነገ ወዲያ በቃ ይጠይቀኛል ስለዚህ ጉዳይ ብዬ ጠብቀዋለሁ በጉጉት። ቀጥታ ሄደና ዩቲዩብ ላይ አቀረበ እና ይሄ እኔ በጣም ያሳዘነኝ ደግሞ እኔ በጣም ገረመኝ። እሱን በጣም አጥብቀው የሚወዱ ምዕመናን አሉ እዚህ group ላይ በጣም የሚወዱ፣ በተለይ admin ኦች እነ ሩሃማን ማንሳት ይቻላል፣ እነ ትዝታን ሌሎችንም ማንሳት ይቻላል። ለሱ ያላቸው ፍቅር አይነገርም አይነገርም። ምክንያቱም admin ላይ ብዙ ጊዜ ይጽፉ አለው ለሱ ያላቸውን ፍቅር እንዴት አድርገው እንደሚገልጹ አለው። ቢያዳምጡት ቢያዳምጡት አይጠግቡም። እና እንዲህ አይነት admin ኦችን ሁሉ ስም ለእነሱ ጭምር ነው ስም ሰጥቷቸው ሄደው አይታችኋል። ዩቲዩብ ላይ admin ኦች ራሱ የኔን ትምህርት አዳምጡም እያለ ነበረ። Admin ኦች ራሱ የኔን ትምህርት ወልደ አማኑኤል የኔን ትምህርት አዳምጥም እንደማዳምጥ አይታችኋል እናንተ አይደል? ብዙዎቻችሁ አንዳንዴም ስንክሳር በማስተምርበት በመናፍስት ውጊያ ትምህርት ምላሽ በምሰጥበት ጊዜ አይታችኋል እንዴት አይነት የከሱ ገጠመኝ እየጠቀስኩ እንደማስተምር። ግን እዚህ ጋር እኔ በጣም የምናገረው ነገር አንድ ነገር አለ። የኔን ትምህርት አዳምጡም ግን ይሄ ራሱ አንድ ጥያቄ ይፈጥራል። አንድ ራሱን የቻለ ጥያቄ ይፈጥራል። ምንድን ነው የሚፈጥረው ጥያቄ ካላችሁ ለመናፍስት ውጊያ ትምህርት መሰረቱ የመምህር ገጠመኝ ብቻ ነው? እንደዛ ብሎ መደምደም ይቻላል ወንድሞች? በቃ የመምህር ገጠመኝ የመምህር ተስፋዬን ገጠመኝ ትምህርት ካላዳምጥን በቃ ስለ መናፍስት ውጊያ ምንም አናውቅም ማለት ነው።
ይቻላል።
ምንም information አናውቅም፣ ወይም ደግሞ መንፈሳዊነት እኛ አልገባንም ማለት ነው። ሰውንስ attract የሚደረገው በእንደዚህ መልኩ ነው። እኔ ይቅርታ አድርጉልኝ፣ ለወደፊት ራሱ ብዙ ተዘጋጅቼ ነበረ ገጠመኝ ብዙ አዳምጬ። ምክንያቱም ገጠመኝ ላይ አይታችሁ ከሆነ ሰምታችሁ ከሆነ ብዙዎቻችሁ እንደሰማችሁት በጣም አስተማሪ የሆነ እንትኖች አሉት፣ ታሪኮች አሉት፣ ለስግደት የሚያነሳሱ፣ ለጾም ለጸሎት የሚያነሳሱ ብዙ ማራኪ የሆኑ ታሪኮች አሉ። ይህን ታሪክ እኔ አዳምጬ ለራሴ ተጠቅሜበት ለእናንተም ባስተላልፈው እርግጠኛ ነኝ ለመንፈሳዊ ሕይወታችን ለብዙዎቻችን ጥሩ ነው የሚሆነው። ግን እንዲህ አይነት ነገር ሲናገር ደግሞ አለ አይደለ በሰው ሰውኛ አስተሳሰብ እንዲህ ግዴታ ነው እንዲያሰኛችኋል። አያዳምጡም ሲል ግራ ያጋባል። በነገራችን ላይ ወንድሞቼ እዚህ ጋር ነግራችሁ ነገር ምንድን ነው? ለመናፍስት ውጊያ ትምህርት መሰረቱ የመጀመሪያ መሰረት መስፈርት አድርገን የምንወስደው የመምህር ተስፋዬን ገጠመኝ አይደለም። የመጀመሪያ ለመናፍስት ውጊያ ትምህርት መሰረቱ መጽሐፍ ቅዱስ ነው። ምንድነው አልኳችሁ? ንገሩኝ እስቲ ምንድነው መሰረቱ?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ብናነብ ኖሮ ስንት ነገሮች እናገኝ ነበረ። ኤፌሶን መልእክት ላይ ለአብነት ያክል ላንሳላችሁና ኤፌሶን 6:11-12 ላይ ስትመለከቱ መጋደላችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ከአጋንንት ሰራዊት ጋር ነው እንጂ ይላል። ስለዚህ ውጊያችን ከአጋንንት ጋር እንደሆነ ስለ አጋንንት ውጊያና ፈተና መጽሐፍ ቅዱስን ብትመለከቱት አንድ በአንድ ይነግራችኋል። ስለዚህ ትልቁ ለመናፍስት ውጊያ ትምህርት መሰረቱ ምንጩ መምህር ግርማም አይደሉም፣ ቀሲስ ሄኖክ ወልደ ማርያምም አይደሉም፣ ቀሲስ ሄኖክ ተፈራም አይደሉም፣ መምህር ተስፋዬም አይደለም፣ እሱም አይደለም፣ መጽሐፍ ቅዱስ ነው። ስንከራከርም ወንድሞች በጣም እዚህ ጋር ጥልቅ ግንዛቤ እንድትይዙ የምፈልገው ነገር ምንድን ነው? ከሰው ጋር ስለ መናፍስት ውጊያ በቂ ግንዛቤ ስለሌላቸው ሰዎች እንኳን ስትናገሩ የመምህር ተስፋዬን ገጠመኝ አይደለም እንደ መስፈርት አድርጋችሁ የምታቀርቡት፣ ወይም መምህር ግርማ ሲያስተምሩ ያላችሁ አይደለም የምትጠቅሱት፣ ቀሲስ ሄኖክ ወልደ ማርያም እንደተናገሩት ብላችሁ አይደለም የምትጠቅሱት። መሰረቱ ምንድን ነው? መጽሐፍ ቅዱስ ነው። ሰው የሚቀበላችሁ የእናንተን መረጃ የሚቀበለው መጽሐፍ ቅዱስን መሰረት አድርጋችሁ ከዛ ለአብነት እንደ ማጣቀሻ የመምህር ተስፋዬን የሌሎችንም የመምህራን ይኸው እነሱም እንዳሉት እንዲህ ብለዋል፣ የመጽሐፍ ቅዱስ ግን እንደዚህ እንዳለ አትርሳ እያላችሁ ያጣቀሳችሁ ያንን ሰው ስለ መናፍስት ውጊያ ግንዛቤ እንዲኖረው ታደርጉታችሁ እንጂ ያንን አይደለም መስፈርት የምታደርጉት። ከመጽሐፍ ቅዱስ ቀጥሎ ምንድን ነው መስፈርት የሚሆነው ለመናፍስት ውጊያ ትምህርት ምንጭ ምንድን ነው ካላችሁ ገድላት ናቸው አይደሉ? ገድላት ናቸው። የአቡነ ተክለ ሃይማኖት ገድል ስለ አጋንንት ውጊያ ነው የሚናገር። የአቡነ ዘሩግ ገድል፣ የእነ አቡነ ሀብተ ማርያም ገድል፣ የሌሎችም ቅዱሳን ዋናው መሰረቶቹ እነኚህ ናቸው፣ ገድላት ናቸው። ከገድላት ብዙ ትምህርት እንወስዳለን፣ እንማራለን፣ አጋንንት ምን አይነት ስራ እንደሚሰራ። ሲቀጥልስ ከገድላት ቀጥሎስ የቅዱሳን አባቶች አዋልድ መጻሕፍት፣ ገድላትና አዋልድ መጻሕፍት ከመጽሐፍ ቅዱስ ቀጥሎ ሲቀጥልስ የቅዱሳን ሊቃውንት አባቶቻችን ትምህርት ያለፉት ቅዱሳን አሉ። የቤተ ክርስቲያን ማቶት መብራት የሆኑ ቅዱሳን አሉ። እነ ቅዱስ ዮሐንስን አፈወርቅ የመሰለ፣ እነ ቅዱስ አትናቴዎስን የመሰለ፣ እነ ቅዱስ ባስልዮስ ዘቂሳርያን የመሰለ አሉ። እነ ቅዱስ ኤፍሬም ሶርያዊ የመሰለ የእነሱን ትምህርት መሰረት እናደርጋለን። ምክንያቱም እነሱ መሰረት የሚያደርጉት መጽሐፍ ቅዱስን ስለሆነ እነሱ መሰረት እናደርጋለን። ከዛ የቅዱሳን አባቶቻችንን የሊቃውንትን ከተማርን በኋላ እያልን እያልን ወደ አሁን ባሉት ወዳሉት መምህራኖቻችን ጋር እንመጣለን። ወደ መላከ መንክራት መምህር ግርማ ጋር እንመጣለን። ከመላከ መንክራት መምህር ግርማ ቀሲስ ሄኖክ እንመጣለን። ቀሲስ ሄኖክ ወልደ ማርያም፣ ከዛ ቀጥሎ እያልን እያልን ወደ መምህር ተስፋዬ እንመጣለን እንጂ መሰረት አይደለም። ስለዚህ ሰው ወዶና ፈቅዶ ነው እንጂ ያንን ገጠመኝ የሚያዳምጠው። ይህን ገጠመኝ አያዳምጡም፣ የኔን ገጠመኝ እሺ ስላላዳምጥን ትክክለኛ ሰዎች አይደለንም ማለት ነው። በዚህ ነው የሰው ልጅ የሚመዘነው። እኔ ይሄንን እቃወማለሁ። ትክክል አይደለም። የተናገረው ነገር ከዚህ ጀምሮ መታረም አለበት። በነገራችን ላይ ወንድሞች እንደዚህ ብዬ ስናገር አንዳንዶቻችሁ በሰው ላይ አትፍረድ፣ ሰው ላይ እየፈረድክ ነው የምትሉ እህት ወንድሞች አላችሁ። መጀመሪያ በሰው ላይ መፍረድ ማለት ምን ማለት እንደሆነ ልናውቅ ይገባል። በሰው ላይ መፍረድ ማለት ምን ማለት ነው? አንዳንዶቻችን ተምታቶብናል። በሰው ላይ መፍረድና እውነት መናገር ምን እንደሆነ ተምታቶብናል። በሰው ላይ መፍረድ ማለት እኮ ሳያጣሩ ስለዛ ሰው መዘገብ ማለት እኮ ነው። ለምሳሌ ጫፍ ይዞ መሮጥ አለ አይደለ? ጫፍ ይዛችሁ ስለዛ ሰው ሳታውቁ deeply ሳታጠኑ ዝም ብላችሁ ብቻ ጫፍ ይዞ የምታወሩ ከሆነ ያ በሰው ላይ መፍረድ ይባላል። ምክንያቱም ባላያችሁት ነገር ነው እየተናገራችሁ። ያላየው ነገር ትክክልም ምን ይባላል? እውነትም ነው ሐሰትም ነው ይባላል አይደል? ያላየው ነገር 50-50% የሚሰጥበት ነገር ነው። ስለዚህ ባላየው ነገር መፍረድ የለብህም። ያኔ ፈረድክ ትባላለህ። ያላየውን እንዳየ አድርገህ ስትናገር፣ እርግጠኛ ያልሆንክበትን ነገር እርግጠኛ እንደሆንክ አድርገህ ስትናገር ይሄ ፈረድክ ይባላል። በሰው ላይ መፍረድ ማለት ይሄ ነው። በሰው ላይ መፍረድ ማለት ይሄ ነው። ሌላው ደግሞ ሰው ላይ ትንሽ ክፍተት አግኝታችሁ ስለዛ ሰው ክፋት ስትናገሩ ያም በሰው ላይ መፍረድ ነው። እንዲህ አይነት ነገር ስናይ ያኔ በሰው ላይ መፍረድ ይባላል። ግን የሆነውን እውነት መናገር ምኑ ላይ ነው ፍርጃ የሚባለው ነው? ያየነውን እንመሰክራለን አይደል ያለው? ያየነውን የሰማነውን እንመሰክራለን። ስለዚህ በራችሁ ያያችሁትን ነገር መናገር እኔ አሁን ለምሳሌ ለኔ group ሆነ ለኔ ያልሆነ ስም ተሰጥቷል። ላልሆነ ስም መሰጠቱ ደግሞ ምላሽ በመስጠቴ ፈረድኩ አልባልም፣ ፈረድክ አልባልም። ምክንያቱም በእኔ ላይ በተቀባው ጥላሸት፣ በእኔና በዚህ group ላይ በተቀባው ጥላሸት ያንን ጥላሸት ቢያንስ እያጠፋሁት ነው። ትክክልም ነው፣ ትክክለኛ እርምጃም ነው። አንድ ሰው ያልሆነ ነገር ሲወራበት ለምሳሌ ሌባ ነህ ሲባል ሌባ አይደለም ብሎ መናገር መቻል አለበት። ነፃ መሆኑን ማሳወቅ መቻል አለበት። ይህን በማድረጉ ደግሞ ፈረዳ ይባላል። እና ብዙዎቻችሁ እኔ እንጃ አላውቅም ወይ ምን ጸብ ውስጥ ምንገባ እየመሰላችሁ ሌላ ነገር ውስጥ የሚፈጠር እየመሰላችሁ ሆኖ አላቅም፣ ወይም ደግሞ ላሱ ካላችሁ ፍቅር የተነሳ እንደሆነ አላቅም። ግን ገና ትንሽ ስተነፍስ ፈረድክ ተናገርክ እያላችሁ የምትወቅሱት ወንድሞች እባካችሁ ወንድሞቼ፣ እኔ አልፈረድኩም በሰው ላይ፣ እንድፈርድም ስልጣን የለኝም። ሕግን የሚሰጥና የሚፈርድ አንድ ነው፣ በሌላው ግን የምትፈርድ አንተ ማን ነህ ተብሎ ተጽፏል እኮ። ይሄ የያዕቆብ መልእክት ምዕራፍ 4 ቁጥር 12 ላይ ሕግን የሚሰጥና የሚፈርድ አንድ ነው፣ ግን በሌላው የምትፈርድ አንተ ማን ነህ ተብሎ ተጽፏል። ስለዚህ እኔ አልፈርድም በሰው ላይ፣ ግን የሆነውን ያየሁትን እናገራለሁ፣ የሰማሁት ትክክል ያልሆነው ትክክል እላለሁ፣ ትክክል አይደለም እላለሁ። እናንተ እንዳያችሁት ማለት ነው። ይሄን በማድረግ ደግሞ ፈረድክ ልትሉኝ አትችሉም፣ አይቻልምም ሲጀመር። እና እግረ መንገድ ለእናንተ orientation እየሰጠኋችሁ ነው። እና ወደ ዋናው ሀሳቤ ስመጣላችሁ፣ ስለዚህ ያላየውን እንዳየ ደግሞ እኮ እኔ በጣም የሚገርመኝ አውቀዋለሁ ወልደ አማኑኤልን ሲል እኔ በጣም የገረመኝ መቼ አይቶ መቼ ተገናኝተን መቼ አውርተን ሲጀመር በሰሚ ሰሚ ሊያውቀኝ ይችላል አላውቅም። ብዙዎች አጠገቡ ጋር ብዙዎች እንዳሉ አቃባይ እንዳለ ነው የተረዳሁት። አሁን እዚህ ጋር እነኛን ሰዎች መድኃኒዓለም ይወቃቸው። ይሄ ብዙም ያጣሉ ያልሆነ ስም ቀባብተው ለእሱም ያወሩ ሰዎች ካሉ ለእነሱ መድኃኒዓለም ልቦና ይስጣቸው። ይፍረድባቸው አልልም፣ ግን ልቦና ይስጣቸው። እንደዚህ እያደረጉ የሚያጣሉ ሰዎችም ካሉ ማለት ነው። ግን ሲናገር
ለምን አታሳፍሩልን ታዲያ?
እግዚአብሔር ይገስጽ። አሁን እዚህ ጋር ምንድን ነው የምንማረው? ልክ 100% እርግጠኛ እንደሆነ አድርጎ ነው ስለኔ እየተናገረ ያለው። ደግሞ በጣም የተሰማኝ ነገር ወንድሞች ይቅርታ አድርጉልኝና ተሰምቶኛል። እንደ አንድ አገልጋይ የተሰማኝን ልንገራችሁ ልናገር እዚህ እግረ መንገዴን። ገና ሲገባ አይታችሁ ከሆነ ዲያቆን ነው መሰለኝ እያለ ነበር የተናገረው። ይሄ እንዲህ አይነት ነገር እውነት ልናገርና እንደ ሰውኛ ካያችሁት ትንሽ ያሳዝናልም። ምክንያቱም አይባልማ ዲያቆን ነው መሰለኝ አይባልም። ምክንያቱም አንድ በድቁና አገልግሎት ላይ ያለ ሰው እያገለገለ እያየ እያገለገለ እያለ የክህነትን ስራ እየሰራ እያየ ዲያቆን ነው መሰለኝ እንዴት ተብሎ ይጠየቃል? እኔ ይሄ ራሴ ለእኔ ትንሽ ትክክል እንዳልሆነ ነው የተረዳሁት። ለእኔስ እሺ ይሁን፣ ግን ሌላውንም ሰው እንደዚህ ነው የሚያናግረው ማለት ነው። ይሄ ትክክል አይደለም እኮ። ዲያቆን ነው መሰለኝ። አሁን እኔ እሱ መምህር እንደሆነ አውቃለሁ፣ ግን መምህር እንደሆነ ያወቅኩት ሰርተፊኬቱን አይቼ አይደለም፣ ሲያስተምር አይቼ እንጂ። ሲያስተምር አይቼ መምህር ተስፋዬ ብዬ ጠራዋለሁ። ግን መምህር ተስፋዬ እንደሆነ እያወቅኩ መምህር እንደሆነ እያወቅኩ መምህር ነው መሰለኝ ብለው ደስ ይለዋል? ትክክል አይደለም። መምህር ነው መሰለኝ አይባልም።
ይሄ ማለት እኮ መምህርነትን እጠራጠራለሁ ማለት ነው። ዲያቆን ነው መሰለኝ ማለትም ድቁናን አንድ ሰው ራሱን መምህር ነኝ ብሎ ለዓለም ካስተዋወቀ በራሱ ሰው ቤተክርስቲያን አባል መምህር ነው መሰለኝ ዲያቆን ነው መሰለኝ ተብሎ ይጠይቃል። ራሱ መምህር ነኝ ወይም ደግሞ ዲያቆን ነኝ ወይም ካህን ነኝ ብሎ ለዓለም ራሱን ካስተዋወቀ አሉ። በእርግጥ ብዙ አጭበርባሪ በካህን ስም የሚነግዱ አሉ፣ በዲያቆን ስም የሚነግዱ አሉ፣ ሐሰተኛ ካባ የለበሱ አሉ። ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ 11 13 15 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። ለሐሰተኛ አገልጋዮች ማለት ነው። ፍጻሜያቸውም እንደ ስራቸው ይሆናሉ አሉ። ግን ዞሮ ዞሮ ሐሰተኛም ይሁን አንድ አገልጋይ አጭበርባሪም ይሁን ግን ራሱን እኔ ዲያቆን ነኝ ብሎ ራሱ ለዓለም እስካስተዋወቀ ድረስ በዛ አገልግሎት ውስጥም እስካለ ድረስ ዲያቆን ተብሎ ሊጠራ ይገባል። መምህር ከሆነ መምህር፣ ዲያቆን ከሆነ ዲያቆን፣ ካህን ከሆነ ካህን፣ ኤጲስቆጶስ ከሆነ ኤጲስቆጶስ። ስለ እውነተኛ አገልጋይነቱ መድኃኔዓለም ይድረስበት። ያ ለመድኃኔዓለም የሚሰጥ ነው እንጂ ዝም ብሎ ብቻ ከንቀት አንጻር ዲያቆን ነው መሰለኝ ካህን ነው መሰለኝ አይባልም። ይሄ አነጋገር ስህተት ነው። ምናልባት የአነጋገር ስህተትም ከሆነ መምህራችን ቢታረም እላለሁ። ምክንያቱም ሰው ማይሳሳት የለም። መጽሐፈ ዜና መዋዕል ካልዕ ምዕራፍ 6 ቁጥር 36 ላይ
ወልደ አማኑኤል ለእኔ ግን ሰዓት ስጠኝ፣ በመሀል ላይ ላውራ please።
ይቅርታ እታለሜ ይቅርታ፣ ማንም ሰው mic እንዳይከፍት አደራችሁ ወንድሞቼ። እንዲህ አይነት በኋላ እኔ ከጨረስኩኝ በኋላ በሰፊው ለእናንተም የምሰጣችሁ ጊዜ አለ። ዛሬ ባይሆን ነገ ከነገ ወዲያ እሰጣችኋለሁ። ችግር የለም። የምታወሩበት ጊዜ አለ፣ time አለ። ይቅርታ እንዳፈንኳችሁ አድርጋችሁ እንዳትወስዱብኝ አደራ በድንግል። ምክንያቱም ሀሳብ ለሀሳብ ድንገት አንዱ ሲጨርስ አንዱ የሚያወራ ከሆነ በጣም ይዘበራረቃል። ቅዱስ ጳውሎስ ነገር ግን ሁሉ በአግባቡና በስርዓቱ እንዳለው ማለት ነው። እና እዚህ ጋር መረዳት ያለብን ነገር ምንድን ነው? አንድ ሰው በምንም መጠራት አለበት፣ በማዕረጉ መጠራት አለበት። ዲያቆን ነኝ ብሎ በድቁና በክህነት ውስጥ ካለ በአገልግሎት ውስጥ እስካለ ድረስ ያ ሰው ልታከብሩለት ይገባል። ያለውን ዲያቆን ከሆነ ዲያቆን ወልደ አማኑኤል፣ ዲያቆን ወንድማገኝም ይሁን ብቻ ሌላ ማንኛውም መምህር ከሆነ መምህር እንትና ብላችሁ መጥራት አለባችሁ። ይሁን አይሁን ግን ለፈጣሪ ነው የምትሰጡት ያንን ማለት ነው። እና ይሄም ትክክል አይደለም። እኔ ከአንድ መምህር የምጠብቀው አይነት አነጋገር አይደለም። ይሄ ስህተት ነው። እኔ አንድ የወሰድኩት በጣም የተሰማኝ እንደ አንድ አገልጋይ የተሰማኝ ትልቅ ስህተት እዚህ ጋር አይቻለሁ። አመጣጡም ትክክል አይደለም ያልኳችሁ ከዚህም ከዚህ ጭምር አንጻር ስለሆነ ማለት ነው። ይሄን አደረገ፣ ተናገረ፣ እኔ ምንም አላልኩኝም። እንደውም መምህር ተስፋዬ የተወሰነ የተሳሳተ መረጃ እንዳገኘ አድርጌ ነው የሳልኩት። በኋላ እውነታው ጋር ሲደርስ ይመጣል፣ ግድ የለም። እንደውም አንድ ቀን መጥቶ እዚህ ማህበር ላይ ይቅርታ እንደሚጠይቀን፣ ይቅርታ እኔ እውነታውን አላወቅኩትም ነበር፣ የተሳሳተ information ደርሶኝ ነው። ምዕመናን ልጆቼ፣ ወንድሞቼ፣ እህቶቼ ይቅርታ የሚል እንደሚል እርግጠኛ ሆኜ ነበር ስጠብቀው የነበረው። ግን በስህተት ላይ ስህተት ሲፈጸም ይሄ ያማል፣ በጣም ያስተዛዝናልም። ደግሞ እኔ በጣም ያሳዝነኝ እንዲህ አይነት ልዩነት እንዲህ አይነት ክፍተት በመናፍስቱ ያላወቀ ሰው ተፈጽሞ ቢሆን አይደንቀኝም። በመናፍስት ውጊያ ያልነቃ ሰው ቢሆን ኖሮ አሉ አይደለም? በመናፍስት ውጊያ ያልነቁ ሰዎች በመናፍስት ውጊያ ማወቃችን እኮ ጥቅም አለው። ከሚሰጠን ጥቅም አንዱ ምንድነው? በሰው ላይ እንዳንፈርድ ያደርገናል። አንፈርድም በሰው ላይ ወዶ አይደለም እንላለን። በመናፍስት ውጊያ የተማረ ሰው አስተያየት ሲሰጥ ወዶ እኮ አይደለም ነው የሚለው። ወዳ እኮ አይደለችም፣ ተቸግሮ እኮ ነው፣ ውስጥ ያደፈጠ መናፍስት እኮ ነው እንዲህ አይነት ስራ የሚያሰራው ይላል። አይፈርድም የፈለገ ቢሆን በሰው ላይ። ሌላው በመናፍስት ውጊያ መማራችን ትምህርቱ ዋናው ዓላማው ምንድን ነው? ተስፋ አንቆርጥም። ደጋግመን ደጋግመን ኃጢአት ብንሰራ እንኳን ይሄ ጠላት እኮ ነው፣ ስለዚህ ለጠላት እጅ መስጠት የለብኝም እያልን ራሳችንን update እያደረግን የምንቀጥልበት ህይወት ነው። ስለዚህ የመናፍስት ውጊያ ትምህርት መማሩ አንዱ ለዚህ ይጠቅማል። እና እዚህ ጋር በመናፍስት ውጊያ ያልነቃ ሰው እንዲህ አይነት ድርጊት ፈጽሞ ቢሆን ኖሮ ምንም አይመስለኝም። በመናፍስት ውጊያ ያልነቃ ነው፣ እንዲህ አይነት ነገር ስህተት ቢፈጽም መናፍስት ሴራና ተንኮል ስለማያውቅ አያስደምመኝም፣ አያስገርመኝም። ግን የመናፍስት ውጊያ ትምህርት አውቆ ነቅቶ እንደገና ሌሎች ምሳሌ የሆነ መምህር፣ ሌሎችን የሚያስተምር መምህር፣ ሌሎችን የሚገስጽ፣ ለብዙዎች ወደ ክርስትና ሕይወት ለመምጣታቸው ምሳሌ የሆነ መምህር እንዲህ አይነት ስህተት ሲፈጽም አዘንኩኝ በእጅጉን። ግን ዞሮ ዞሮ ወዶ አይደለም የሚለው ቃል ለእኔ አሁን የታወቀ ነው። ምክንያቱም ማይፈተን ሰው የለማ፣ ሰው ሆኖ ማይሳሳት የለም። የትም ሁላችንም በፈተና ውስጥ ነው ያለን። መምህርም ሆነ ዲያቆንም ሆነ ጳጳስም ሆነ ሁሉም ሰው በዚህ ዓለም ላይ ፈተና ውስጥ ነው ያለው። ይፈተናል፣ ይበጠራል፣ ፈተና ውስጥ ነው ያለው። ስለዚህ በውጊያው ለዛ ነው ቤተክርስቲያንም አንድን ሰው በህይወት እያለ ቅዱስ የሚል ማዕረግ አትሰጥም። ትሰጣለች እንዴ? ንገሩኝ እስኪ። ሰው በህይወት እያለ ሰው ቅዱስ ይባላል? ይባላል?
አይባልም።
አይባልም። ለምን?
ገድሉን ስላልጨረሰ።
ለዛ ነው
ስለሚ
በስላሴ ስም ይሰማችኋል?
ይሰማናል።
መልካም እህት ወንድሞች መቀጠል እችላለሁ። እና እዚህ ጋር የምናየው ነገር ምንድን ነው? ማይካችሁን ዝጉ። ማይክ የተከፈተ። እዚህ ጋር የምናየው ነገር ምንድን ነው? ቤተክርስቲያን አሁን አንድ በህይወት ያለ ሰው ቅዱስ ብላ ማዕረግ አትሰጠውም። ምን? ሩጫውን ያልጨረሰ ስለሆነ። ሩጫውን ከጨረሰ በኋላ ግን ከጊዜ በኋላ ተጋድሎ ታይቶ ሁኔታው ተመርምሮ ያሳለፈውን የህይወት ዘመን ቅድስና ህይወት ታይቶ እንደ ሁኔታ ቅዱስ የሚል ማዕረግ ትሰጣለች ቤተክርስቲያን፣ ታከብራለች። በእጅጉ ነው የምታከብረው። ከዛ በፊት ግን አይሰጥም። ለዛ ነው መጽሐፍ ሲራክ ላይ አንብባችሁ ከሆነ ምዕራፍ 11 ቁጥር 8 ላይ ፍጻሜውን ሳታይ ሰውን ምን አትበለው ይላል? ደግ ሰው አትበለው ይላል። ፍጻሜውን ሳታይ ሰውን ደግ ሰው አትበለው። ሩጫ ውስጥ ያለ ነዋ፣ አልጨረስማ። ዛሬ ጥሩ ሆኖ ያያችሁት ነገ ሊበላሽ ይችላላ። አልጨረስንም። በጸሎት አስቡ የምንባባለው ለምን ይመስላችኋል? ሩጫችን ስላልጨረስን እኮ ነው። ነገ የምንሆነውን አናቅም። ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ብሎ መጽሐፍ እንደሚነግረን ማለት ነው። ነገ የሚሆነውን አናቅም። ነገ መውደቅ አለ፣ ነገ መሰናከል አለ፣ አናቅም። ስለዚህ ነገ የሚሆነውን ስለማናቅ ዛሬ ባለን ሁኔታ አንመጻደቅ፣ እርግጠኛ አንሆንም፣ እርግጠኛ አንሆንም። ስለዚህ ለአንድ ሰው ቅዱስ የሚል ማዕረግ አሰጠውም ቤተክርስቲያን። እዚህ ጋር የምናየው ነገር አንዱ ይሄን ነው። ስለዚህ አዎ ሰው ነው፣ ሊሳሳት ይችላል። ጠላት እንዲህም ሊያናግረው ይችላል። ፈተና ውስጥ ነው። አዎ ብዙ መናፍስት ተጋልጠውለታል። ምናልባት የደብተራ መንፈስ የሚላክበት የሚል ሀሳብ የሚሰጣችሁ ብዙ እህት ወንድሞች አላችሁ። አዎ ይላክበታል፣ አውቃለሁ። አይነ ጥላም ብዙ መናፍስቶችም እንደተሸኙለት አውቃለሁ። አይፈትነውም አላልኩም፣ ይፈትነዋል። ለዛም ነው ማልፈርደው በሰው ላይ ማልፈርድበት፣ እንዲህ አድርጓል፣ ጥፋት አጥፍቷል፣ ወይም ደግሞ በቃ ይህንን መምህር ካሁን በኋላ ሪሙቭ አድርጉትም ብዬ ማልናገረው አንዱ ከዚህ አንጻር ነው። እንደ ሰውነቱ ምንን ትምህርት እንወስዳለን፣ ማይጠቅምን ደግሞ የራስ አመለካከት ሲነገር ደግሞ ያንን ዞር እናደርገዋለን ማለት ነው። ስለዚህ እንደ ሰውነቱ ነው ሰውን መረዳት ያለብን። ሁሉም ሰው ፈተና ውስጥ ነው። የፈለገ ታላቅ ቢሆን እንኳን ይፈተናል ሰው እና ይህን መረዳት መቻል አለብን። እና ይሄን በማድረጉ በጣም አዘንኩኝ፣ እንደ ሰውኛ ማለት ነው። ሌላው ደግሞ እህት ወንድሞች፣ አንድ ሰው እውነተኛ መሆኑ የሚታወቀው በሶስት መንገድ ነው። በሶስት መንገድ ነው እውነተኛ መሆኑን ልትደርሱበት የምትችሉት በሶስት መንገድ ነው። ነገ ጀምረን እንቀጥላለን። አሁን ሰዓቱ 12 ሰዓት ከ6 ደቂቃ እያለ ነው። ከዚህ በኋላ እንደ መርሃ ግብራችን ወይም እንደ ማህበራችን መቀጠል ስለማንችል ነገ እንቀጥላለን ማለት ነው። ይሄ ጉዳይ አላለቀም። እኔስ አውርቼ ብቻ የምዘጋው መርሃ ግብር አይደለም። ከእናንተም ብዙ አስተያየት እቀበላለሁ፣ የምትሉትን እሰማለሁ። ለዛሬው በዚሁ ይደር። ሰው ማንነቱ የሚታወቀው በሶስት መንገድ ፈትሸን ስንደርስበት ነው በሚለው እዚህ ጋር ለነገ ማንሻ ይሁንንና ይብቃን። በዚህ መልኩ መርሃ ግብራችንን በሰላም ጀምረን በሰላም እንድንፈጽም ያደረገን ቸሩ መድኃኔዓለም በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እግዚአብሔር አምላክ በማዕከላችን ፍቅርን አንድነትን ያጽና፣ ሁሉንም ነገር ለመልካም ያድርገው። መድኃኔዓለም ኢየሱስ ክርስቶስ በማዕከላችን ገብቶ ሰላምን ያውርድልን። እንደዚሁም ደግሞ ማዕከል ገብቶ የሚረብሸውን ክፉ መንፈስ ያዝልን። የሰላም አምላክ መድኃኔዓለም ኢየሱስ ክርስቶስ የሁላችንን ፍጻሜያችን ያሳምርልን ላለው በዚህ መልኩ መርሃ ግብራችን ያስጀመረን ቸሩ አምላካችን፣ መርሃ ግብራችን አስጀምሮ ያስፈጸመን ቸሩ አምላካችን ስሙ ለዘላለም የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አልጨረስንም፣ ዛሬ ጀመርን እንጂ ነገ እንቀጥላለን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችን እናስተውል።
ዘመን 2 minute፣ 2 minute፣ ከ2 minute አልበልጥም ልናገር።
እህት አለምዬ በጣም ይቅርታ። ለጸሎት እንነሳ። ሁላችንም በልዑል እግዚአብሔር ፊት መቆማችን እናስተውል። ጸሎታችንን በትምህርተ መስቀልና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔዓለም ሆይ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ስለምንወዳት እናትህ ስለመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን ሰዓተ መዓልቱን ባርከ ቀድሰ ሰላም እንደዋልከን ሰዓተ ሌሊቱንም ባርከ ቀድሰ ሰላም እንድታሳድረን የነገ ሰውም እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ማህበራችንን አንድነታችንን እንድትጠብቅልን እንድታጸናልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ኢትግድፈነ ኢትግድፈነ ወኢትመንነነ፣ ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ሀቤነ፣ እግዝእትነ እግዝእትነ ነጽሪ ሀቤነ። ሰላመ ወልድኪ ያሎ ምስሌነ፣ ሰላመ ወልድኪ ያሎ ምስሌነ፣ ሰላመ ወልድኪ ያሎ ምስሌነ፣ ሰላመ ወልድኪ ያሎ ምስሌነ። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናልን፣ ኃጢአታችንን ይቅር በለን፣ በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል። እግዚአብሔር አምላክ ሁላችንም የነገ ሰው ይበለን። ሰላም እደሩልኝ፣ ደህና እደሩ። ነገ ጻድቁ አባታችን አቡነ ኪሮስ ወራዊ መታሰቢያ ክብረ በዓላቸው ነው። አባታችን አቡነ ኪሮስ። ስለዚህ ወንድሞቼ የጻድቁ አባታችን የአቡነ ኪሮስን ገድላቸውን መልካቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። የጸጋ ስግደትም እየሰገድን ማለት ነው። ይህን ይመስላል። እንዲሁም ደግሞ አርባዕቱ እንስሳ ኪሩቤል ወራዊ መታሰቢያ ክብረ በዓላቸው ነው። የአርባዕቱ እንስሳ ኪሩቤል መልክ አላቸው። መልካቸውን ልንጸልይ ይገባል ማለት ነው። ሌላው ደግሞ ወንድሞቼ የማልረባው የማልጠቅመው ከኃጢአቴ ብዛት ምንም የማይገባኝ ወንድማችሁንም በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። ደህና ሁኑልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን።
ወንድሜ ዲያቆን ይቅርታ፣
ጸጋውን ኃይሉ ሞገሱን ያልብስህ ልጄ ወልደ አማኑኤል ስማኝ፣ እኔ እናትህ ልምድ ያለኝ ረጅም ዓመት እስረኛን ያስተማርኩ ነው ብያለሁ። እኔን ስማኝ፣ በርታ፣ ኃይሉን ጥበቡን ሞገሱን ያልብስህ፣ የዓለም ብርሃን ያልብስህ።